يا أيها الذين آمنوا توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، የአላህ ስብሓነሁ ወተዓላ ፍቃድ ከሆነ የዛሬው መነጋገሪያ መውዱዓችን አተውባ ተውበት ይላል። ጸጸት ወይም መመለስ ይላል። እንግዲህ መመለስ ወይም መጸጸት የሚባለው ወዴት እንደሆነ ግልጽ ይመስለኛል። ልንነጋገር ያሰብነው ወደ አላህ ስብሓነሁ ወተዓላ መመለስ ማለት ነው። ተውባ የሚባለው ከቋንቋ አንጻር እንግዲህ ታበ የቱብ፣ ሰውየው ተውበት አደረገ ይባላል። ተውበተን ኢዛ ረጃ ምን ያለ ጊዜና የተመለሰ ጊዜና ተውባ ይባላል። ይሄ መመለስ ኢዛ ረጃ ሰውየው ሲመለስ ታብ ይባላል። ወሸርዓን ከሸሪዓ አንጻር ተውበት ማለት ምን ማለት ነው? አሩጁ ተውበት ማለት ከሸሪዓ አንጻር ሸሪዓዊ ትርጓሜው አሩጁዕ መመለስ ማለት ነው። ሚን ማዕስየቲላህ አላህን ስብሓነሁ ወተዓላ ከማመጽ ከመወንጀል መመለስ ማለት ነው። ወዴት ነው የሚመለሰው? ኢላ ጣዓቲሂ ወደ ምን? እሱን ወደ መታዘዝ መመለስ ነው። አሕባብ አልኪራም አንድ ነገር ልናውቅ ይገባል። اعلም እወቅ ይላል። አነ ልሙእሚን አማኝ የሆነ ሰው ላ የጥመዒን አይረጋጋም። በዚህ ዱንያ ላይ አይረጋጋም። የተረጋጋ ሁኔታን አያገኝም። ሐታ የድኹል አልጀና፣ ሐታ የድኹል አልጀና የት እስኪገባ? ጀነት እስኪገባ ድረስ ልቦናው የምታርፍ አይደለችም። አይረጋጋም። አዎ አምላኬን አላህን ስብሓንሁ ወተዓላ አመጽኩት እንዴ፣ ወነጀልኩኝ እንዴ እያለ ሁል ጊዜ ምን ይላል? ይጨነቃል። እንኳን ሊኩራራ ሊምቦጣረር አይደለም፣ ሁሌ ያሳስበዋል ማለት ነው። እኛስ እንዴት ነን? ሁላችንም ራሳችንን እንፈትሽ፣ እንመልከት። ሌላኛው ልናስተውለው የሚገባው ወደ አላህ ስብሓነሁ ወተዓላ መመለስ ተውባ ዩጥፊኡ ገደቡል ጀባር የሐያሉ ጌታችንን የአላህን ስብሓነሁ ወተዓላ ቁጣ ያጠፈዋል። አዎ ያጠፈዋል። አላህ ስብሓነሁ ወተዓላ ሲቆጣ እሱ እንዲወደን ቁጣው የእሱ እንዲወገድ ወደ እሱ መመለስ ነው። ወደ እሱ ስንመለስ አላህ ስብሓነሁ ወተዓላ ቁጣውን ይተዋል ማለት ነው። ስለዚህ አሕባብ ልክራም ይህንን ልናስተውል ይገባል ማለት ነው። ስለዚህ ያ አኺል ከሪም፣ ያ እኽትል ከሪማ በተውባ ላይ ያለንን ሁኔታ ሁላችንም ልናስተውል ይገባል። በዚህ ዱንያ ላይ እስካለን ነው የተውበት እድልን ቻንስን ማግኘት የምንችለው። ዱንያን ተሰናብተን ሄደን አኼራ ላይ ተውበት ማድረግ አንችልም። እዚህ ዱንያ ላይ ያለን ነው የተውበትን እድል ማግኘት የምንችለው። ስንቶቻችን ይህን ነገር አስተውለናል? አብዛኛው አላህ ያዘነለት ሲቀር ነገ ተውበት አደርጋለሁኝ፣ ነገ ወደ አላህ እመለሳለሁኝ እያለ ተስፋ የሚያደርጋለ ልናውቅ ይገባል። አዎ የተውበት እድሉ ያለው እዚህ ዱንያ ላይ እስካለን ድረስ ብቻ ነው። ከዛ በኋላ ልናገኘው አንችልም ይህንን እድልና አላህን ያመጽንበትን ከምንም በላይ ከማንም በላይ እናውቀዋለን። እናጤን እስቲ፣ እንፈልግ። አላህን ያመጽንበትን ካለ ቶሎ ብለን በፍጥነት ወደ አላህ ልንመለስ ይገባል። አላህ ስብሓንሁ ወተዓላ በተከበረው ቃሉ ቃል አላሁ ተዓላ ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ቱፍሊሑን። አላህ ስብሓንሁ ወተዓላ ምን አለ? ወቱቡ ኢለላህ፣ ወደ አላህ ተመለሱ ይላል። አላህ ተመለሱ ብሎ ጥሪ ያደረገላቸው ለማን ነው? እናስተውል እስኪ። ወንጀለኞችን ነው እንዴ? ላ፣ እዚህ ጋር አላህ የጠራቸው ማንን ነው? ወቱቡ፣ ተውበት አድርጉ፣ ተመለሱ። ወደማ? ወደ አላህ ጀሚዓን፣ ሁላችሁም፣ አዩሃል ሙእሚን፣ እናንተ አማኞች ሆይ ወደ አላህ ተመለሱ እያለ ነው አማኞችን የጠራው። እንግዲህ ወንጀለኞች የሆንን ደግሞ ይሄ ጥሪ ከማንም የበለጠ በጣም እንደሚመለከተን ልናስተውል ይገባል። ለዓለኩም ቱፍሊሑን፣ ፈላህ ትወጡ ዘንድ ይላል። ወደ አላህ በመመለስ ፈላህ አለ። አዎ፣ አንድ ሰው ፈላህ ወጣ የሚባለው የሚፈልገውን ሲያገኝና ከሚፈራው ሲጠበቅ ነው። ስለዚህ ፈላህ እንድትወጡ ወደ አላህ ስብሓንሁ ወተዓላ ተመለሱ ይላል ማለት ነው። ኢንሻአላህ እንግዲህ ከቁርአንም ከሐዲስም እየጠቀስን ስለዚህ ስለ ተውበት የሚባለው ነገር ለመመልከት እንሞክራለን ቢኢዝኒላሂ ተዓላ። አሁን ደግሞ የምንሸጋገረው ሰፋ ያለና ስለ ተውበት ጥቅምም ጭምር ወደሚዳስሰው የቁርአን ምዕራፍ እንሄዳለን። ይህ እንግዲህ ሱረቱ ዙመር ላይ ከቁጥር 53 እስከ 60 የተጠቀሰውን ኢንሻአላህ በቁርአን ሰፋ አድርገን ለማየት እንሞክራለን። አላህ ስብሓንሁ ወተዓላ ምን አለ? ቁል ብለህ በል ያ ሙሐመድ ያ ነቢየላህ
يا عبادي الذين أسرفوا على أنفسهم يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم. وأنيبوا إلى ربكم وأسلموا له من قبل أن يأتيكم العذاب ثم لا تنصرون. واتبعوا أحسن ما أنزل إليكم من ربكم من قبل أن يأتيكم العذاب بغتة وأنتم لا تشعرون. أن تقول نفس يا حسرتا يا حسرتا على ما فرطت في جنب الله وإن كنت لمن الساخرين.
ماذا قال الله جل وعلا؟ الله سبحانه وتعالى من አለ? قل ብለህ በል يا محمد يا نبي الله يا عبادي الذين أسرفوا እናንተ ድንበር ያለፋችሁ ባሮቼ ሆይ በላቸው። ጥሪ ያደረገው ድንበር ያለፉ በነፍሳቸው ላይ ወደ እነሱ ነው። ምን ያክል አላህ ስብሓነሁ ወተዓላ መሐሪና አዛኝ የሆነ አምላክ ነው። እኛ በእኛ ላይ ድንበር ያለፈ የተላለፈን የበደለን እንዲህ አይነት ጥሪ እናደርጋለን። አላህ ግን በነፍሳቸው ላይ ድንበር ያለፉትን እንዲህ በማለት ጥሪ ያደርጋል። ሱብሓነላህ። አላህ ስሙ ባህሪው የገጠመ መሆኑን ምንም ጥርጣሬ የለንም። እኛ ምሳሌ የሆነ ስያሜ ቢሰጠን ከባህሪያችን ጋር የሚጋጭ ነው። አሕመድ ልንሆን እንችላለን ስማችን ግን ከባህሪያችን ጋር የሚገጥም አይደለም። ሰውየው ሳሌሕ ሊባል ይችላል፣ ግን ተግባሩ ሲታይ ማለት ነው ጣሌሕ ነው። አላህ ግን ስምና ባህሪው አዎ የሚገጥም የሆነ አምላክ መሐሪነቱን የሚታይበት የሆነ ጥሪ ነው አላህ ያደረገው።
በነፍሳችሁ ላይ ድንበር ያለፋችሁ ባሮቼ ሆይ ላ ተቅነጡ ተስፋ አትቁረጡ፣ ሚን ረሕመቲላህ ከአላህ ስብሓንሁ ወተዓላ እዝነት ተስፋ አትቁረጡ አለ። ኢነላህ አላህ እኮ የግፊሩ ይምራል፣ ምንን? الذኑብ ወንጀልን፣ ትንሹን ከፊሉን በጥቂት ጀሚዓ ሁሉንም ወንጀል የሚምር ነው አላህ ስብሓነሁ ወተዓላ። ኢነሁ እነሆ እኮ አላህ ሁወ ልገፉሩ ረሒም እሱ እኮ አላህ ሩህሩህና አዛኝ ነው ይላል። ወአኒቡ ተመለሱ ይላል አላህ። ወአኒቡ ተመለሱ ይላል። ወዴት? ኢላ ረቢኩም ወደ ጌታችሁ ተመለሱ። ወአስሊሙ ለሁ ለሱም ስለሙ፣ እጅ እግራችሁን ስጡ፣ ፍጹም ታዛዥ ሁኑ ማለት ነው። ወአስሊሙ ለህ ማለት እጅ እግራችሁን ስጡ፣ ፍጹም ታዛዥ ሁኑ ማለት ነው ለጌታችሁ። መቼ? ሚን ቀብል አን የእትየኩም ልዓዛብ ቅጣት ከመምጣቱ በፊት ወደሱ ተመለሱ። አሕባብ ልክራም አሕበት ፊላህ ልባልን መቼ ነው ያለው? ቅጣት ከመምጣቱ በፊት። አዎ ጀሃነም ውስጥ ከመነከር በፊት፣ በጀሃነም ወላፈን ከመገረፍ በፊት። ثم ከዚያ ደግሞ ይሄንን ምን አለ አላህ ስብሓነሁ ወተዓላ ሚን ቀብል አን የእትየኩም ልዓዛቡ ያ መጥቶ እኮ ተውበት ብታደርጉ ወደሱ ብትመለሱ ثم ላ ትንሰሩን ያኔ የምትረዱበት ቀን አይደለም፣ የምትረዱበት አይደለም፣ ምንም እርዳታ የምታገኙበት አይደለም። አሁኑኑ ተመለሱ እያለ ነው አላህ ስብሓነሁ ወተዓላ። ወተቢዑ ተከተሉ፣ ወደ አላህ ከተመለሳችሁ በኋላ ወደ እሱ መንገድ ከገባችሁ በኋላ ወተቢዑ ተመለስም ብቻ ላችሁ ብቻ ተውበት አድርጋችሁ ብቻ ቁጭ ማለት አይደለም። ወተቢዑ ተከተሉ፣ አሕሰነ ማ ኡንዚለ ኢለይኩም ወደ እናንተ ከተወረደው ማለት ነው መልካሙን ተከተሉ። ሚን ረቢኩም ከጌታችሁ ወደ ሆነው ማለት ነው ወደ ወረደው ቁርአን ማለት ነው ተመለሱ፣ ተከተሉት። ወተቢዑ ተከተሉት። አዎ ቁርአንን ተከተሉት። አምላካዊ መለኮት መልእክት የሆነውን ተከተሉ። ሚን ቀብሊ መቼ ነው ያለው? ሚን ቀብሊ አን የእትየኩም ልዓዛብ እናንተ ዘንድ ቅጣት ከመምጣቱ በፊት። እንዴት? በግተተን በድንገት ወደ እናንተ ከመምጣቱ በፊት ወደሱ ተመለሱ አለ አላህ ስብሓነሁ ወተዓላ። ፉጅአተን ማለት በድንገት ከመምጣቱ በፊት ወደሱ ተመለሱ። ወአንቱም እናንተ እኮ ከዛ በኋላ ይሄ ቀን ከመጣ በኋላ ወደሱ ብትመለሱ ትርጉም የለውም። ሚን ቀብል አን የእትየኩም ልዓዛቡ በግተተን በድንገት ወአንቱም ላ ተሽዑሩን በድንገት የሚመጣው እንግዲህ እናንተ ሳታውቁት ይሆናል። ሞት፣ የቅያማ መቆም፣ አዎ በድንገት ችን ዱንያ መልቀቅ በድንገት ነው የሚመጣው። ስለዚህ አሁኑኑ ተመለሱ እያለን አላህ ስብሓነሁ ወተዓላ። ከዚያስ ምን ለን ይሆን? ከአፍታ ቆይታ በኋላ ተመለስ እንመጣለን።
يا أيها الذين آمنوا توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሐ ቲቪ እስላማዊ እውቀት ለሁሉም።
الصلاة التي هي صلة بين العبد وبين ربه.
በሱጁድም ሆነ በተቀሩት የሶላት ክፍሎች አለመረጋጋት።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደ ቁራ ጥሬ አለቃቀም መፍጠንን፣ እንደ አውሬ እጅ ማነጠፍን ከልክለዋል። ሙስሊም ዘግቦታል።
الصلاة التي هي صلة بين العبد وبين ربه.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሐ ቲቪ፣ እስላማዊ እውቀት ለሁሉም።
يا أيها الذين آمنوا توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم.
እሺ፣ ከአፍታ ቆይታ በኋላ ተመልሰን መጥተናል። እንግዲህ አላህ ስብሓነሁ ወተዓላ በድንገት ከመምጣቱ በፊት ያ ቀን ወደ እሱ ተመለሱ እያለ ነው። ያ ቀን ከመጣ በኋላ የተለያየ ንግግሮችን የሚናገሩ የሚወተውቱ ይኖራሉ። ግን ያ መናገራቸው መወትወታቸው ተቀባይነትን አያገኝም ነው። ምን ይላል አላህ ስብሓነሁ ወተዓላ? أن تقول نفس يا حسرة على ما فرطت في جنب الله وإن كنت لمن الساخرين። አዎ በዚያን ቀን ማለት ነው ነፍስ ትላለች፣ أن تقول نفس ትላለች፣ ድንበር ያለፈች ነፍስ ማለት ነው። ያ ሐስረታ ዋ ትላለች ማለት ነው። ዋ ብላ የጸጸትን እስትንፋስ ትተነፍሳለች። على ما فرطت في جنب الله በአላህ ስብሓነሁ ወተዓላ መንገድ ላይ ባጓደልኩት አዎ ዋ እያለች ትቆጫለች። ፊ ጣዓቲሂ ወሐቂሂ ማለት ነው። በሱ ሐቅ ላይ እሱም በመታዘዝ ላይ ባጓደልኩት በማለት ጩኸቷን ነዳሟን ማለት ነው። ያ ነዳመቲ ማለት ነው። ያ ሐስረታ ሲል ዋ ጸጸቴ እያለች ማለት ነው። ወኢን ኩንቱ ለሚነ ሳኺሪን፣ አዎ እኔ እኮ ከነዛ ከሚያላግጡት ነበርኩኝ፣ ከሚያላግጡት ከሚቀልዱት ነበርኩኝ ዋ እያለች ትጮዋለች ማለት ነው። በዱንያ ተውበት አላደረገችም። ያን ቀን ግን ማለት ነው የጸጸት እስትንፋስን ትተነፍሳለች። ግን ተቀባይነት የለውም። ላ የንፈው ነደም ባዕደ ልአደም። አው ተቁል ከዚያ አላህ ምን አለ? ወይ ትላለች ሌላዋ ነፍስ ደግሞ ትጮዋለች እንዲህ ብላ ምን ብላ? ለው አነ አላህ ሀዳኒ አላህ ስብሓነሁ ወተዓላ መርቶኝ ብሆን ኖሮ ለኩንቱ በሆንኩኝ ነበር ሚነል ሙተቂን ከነዚያ ከሚጠነቀቁት ሆን ነበረ እያለች እንዲህ አይነትንም ጸጸት የምትጸጸታለች። አው ተቁለ ሂነ ተረ ልአዛብ ወይ ትላለች ነፍስ የዛን ቀን ተረ ልአዛብ ቅጣትን በተመለከተች ጊዜና ለው አነ ሊ ለእኔ ቢኖሬን ኖሮ ከረተን ምን መመለስን ወደ ዱንያ መመለስ ቢኖሬን ኖሮ ፈአኩነ እሆን ነበረ ሚነል ሙሕሲኒን ካሳማሪዎች ከመልካም ሰሪዎች እሆናለሁ ብላ የምትጸጸት ነፍስ ትኖራለች። ግን ምንም ትርጉም የለውም። ላ የንፈው ነደም ባዕደ ልአደም ምንም ትርጉም የለውም። የጸጸት ጊዜ ይሄ አይደለም ይላል አላህ። በላ እንዴታ አሁን ዛሬ ላይ እንዲህ ቢሆን ኖሮ እንዲህ ቢሆን ኖሮ እያሉ ሞትወት ትርጉም የለውም። በላ እንዴታ ቀድ ጃአትከ በእርግጥ መጥቶ ነበር አንተ ዘንድ አያቲ የኔ ማለት ነው አንቀጾች አንተ ዘንድ መጥቶ ነበረ። ምትገሰጽ ቢሆን ኖሮ ግን አልተገሰጽክም፣ አልሰራህበትም። ፈከዘብት እንዲያውም አስዋሸህ ውሸት ነው ብለህ አዎ ተውከው፣ አልሰራህበትም። ዛሬ ይህ አሳማሚ የሆነ ቅጣት ሲመጣ ነው እንዴ እንዲህ የምትለው? በዱንያ ላይ ሳለህ እኮ መጥቶልህ ነበረ።
ወስተክበርተ በዚህ ብቻ አላበቃህም፣ ማስዋሸት ላይ ብቻ። አዎ ወስተክበርተ ኮራህ ወኩንተ ሆንክም ሚነል ካፊሪን ከካህዲያን ሆንክ። አዎ ሆንክ። በዚህ ምክንያት ዛሬ መጸጸትህ መጮህ ምንም ትርጉም የለውም። ከዛ አላህ ስብሓነሁ ወተዓላ ወየውመ አልቂያመቲ ተራ አለዚነ ከዘቡ ዐላ ላሂ ውጁሁሁም ሙስወዳ አለይሰ ፊ ጀሀነመ መትወን ሊልሙተከቢሪን አለ አላህ ስብሓነሁ ወተዓላ። አላህ እንግዲህ ከዛን ቀን ክፋት አላህ ይጠብቀን። ወየውመ አልቂያማ የቅያማ ቀን ያ ከባድ መራር የሆነው ቀን ማለት ነው፣ የትንሣኤ ቀን። ተራ አለዚነ እነዚያን ትመለከታለህ፣ ከዘቡ ዐለላህ በአላህ ላይ ያስዋሹ የሆኑትን ታያቸዋለህ። ምን ሆነው? ውጁሁሁም ሙስወዳ ፊታቸው የጠቆሩ ሆነው ታያቸዋለህ። አዎ ፊታቸው የጠቆሩ ሆኖ ታያቸዋለህ። አለይሰ አላህ ምን አለ? አይደለም እንዴ ፊ ጀሀነመ በጀሃነም ውስጥ መትወን ሊልሙተከቢሪን ለነዛ ለኩራተኞች መኖሪያ አላህ ስብሓንሁ ወተዓላ አላደረገውም ወይ? አዎ መእዋ መግቢያቸው መኖሪያቸው አይደለም ወይ? ነው እንጂ የነሱ መኖሪያ ነው። ታዲያ አላህ ስብሓንሁ ወተዓላ ነጃ የሚያወጣቸውስ ማን ናቸው? ወዩነጂ ላሁ አለዚነ ተቀው እነዛ በዱንያ ላይ ሳሉ የተጠነቀቁትን አላህን የፈሩትን ነጃ ያወጣል። ቢመፋዘቲሂም እድለኛ በመሆናቸው፣ ቢፈውዚሂም አዎ እድለኛ በመሆናቸው የተውበትን መንገድ ተጠቅመውበት ወደ አላህ የተመለሱትን አላህ እድለኛ ያደርጋቸዋል። ላ የመስሁም ሱኡ መጥፎ ነገር አያጋጥማቸውም። አዎ በሰሩት ማለት ነው፣ መጥፎ ነገር አያጋጥማቸውም። ወላ ሁም የሕዘኑን ስላሳለፉትም ህይወት መልካም ህይወት የሚያዝኑም አይደሉም በማለት አላህ ስብሓነሁ ወተዓላ ተናገረ ማለት ነው። ስለዚህ አሕባብ ልኪራም ወደ አላህ መመለስ መቻል አለብን። ፉርሳውን መጠቀም አለብን። መቼ በድንገት ችን ዱንያ ተሰናብተን እንደምንሄድ አናቅምና ማለት ነው። ሌላ ደግሞ በሰፊው አላህ ስብሓነሁ ወተዓላ የተናገረበትን የሆነውን ሱረት ተሕሪም ላይ የተጠቀሰውን ኢንሻአላህ እናያለን። እዛ ላይ ደግሞ አላህ ስብሓነሁ ወተዓላ ምን ይላል ጥሪ ሲያደርግ ማለት ነው ለአማኝ ባሪያዎቹ ያ አዩሃ አለዚነ አመኑ ይላል አላህ፣ እናንተ ያመናችሁ ባሮች ይላል አላህ። ምን በሉ? ቱቡ፣ ተውበት አድርጉ፣ ወደ አላህ ተመለሱ። ኢለላሂ ተውበተን ነሱሓ፣ ጥርት ያለ ተውበትን አድርጉ። አዎ ተውበትን ግቡ፣ ቁርጥ ጥርት ያለን ማለት ነው፣ እውነተኛ የሆነ ተውበትን። ይሄን ካደረጋችሁ ዓሳ ረቡኩም ከጌታችሁ ይከጀላል። ዓሳ ለአላህ ከሆነ ኢዛ ካነ ሊላሂ ሊተሕቂቅ ነው፣ ተሕቂቅን ነው የሚያሳየው፣ እርግጥ ነው ማለት ነው። ዓሳ ለሰው ከሆነ ግን ይከጀላል ሊሆን ይችላል፣ ከአላህ ግን እርግጥ ነው፣ በቃ ሊተሕቂቅ ነው የመጣው። ዓሳ ረቡኩም በእርግጥ ጌታችሁ ይከጀላል። አዩከፊረ ዐንኩም ከናንተ ይምር አላህ ስብሓነሁ ወተዓላ ይከጀላል፣ እርግጥ ነው። ሰይአትኩም ወደሱ ስትመለሱ ምናችሁን ያ ጸያፍ ተግባራችሁን፣ ወዩድኺለኩም ወደሱ በመመለሳችሁ ይሄ ብቻ አይደለም፣ ወንጀላችሁ መማር ብቻ አይደለም፣ ወዩድኺለኩም ይከታችኋልም ምንን ጀነት ጀነትን እነዚያ የፍራፍሬ ቦታ የአትክልት ቦታዎችን ያስገባቸዋል። ተጅሪ ይፈሳል፣ ሚን ተሕቲሃ ከስሮቿ አልአንሃር ምን ወንዞች ይፈሱበታል። ያንን እድል ታገኛላችሁ አላህ እያለ ነው። የውመ ላ ዩኽዚ ላሁ ነቢያ አላህ እኮ የዛን ቀን የማያዋርድበት ቀን ነው። ያንን መልእክተኛውንና ወለዚነ አመኑ እነዚያ ያመኑትን እሱን ተከትለው ያመኑትን ከውርደት አላህ የሚጠብቅበት ቀን ነው። አዎ ከውርደት የሚጠብቅበት ነው። ከውርደት መጠበቂያው እንግዲህ በአላህ አምኖ በመልእክተኛው ሰለላሁ ዐለይሂ ወሰለም በሄዱበት ጎዳና መሄድ ነው ማለት ነው። አመኑ ማዐሁ ኑሩሁም የነሱ ብርሃን እኮ የዛን ቀን አዎ የውመ ላ የንፈዑ ማሉ ወላ በኑን በሆነበት አስከፊው መራራው ቀን ኑሩሁም የነሱ ብርሃን የስዓ ይሮጣል ማለት ነው። በይነ አይዲህም ከፊት ለፊታቸው ብርሃናቸው ይሮጣል። ሱብሃንአላህ ሰው ማለት ነው ብርሃን አጥቶ ማለት ነው ምን ሲል ሲዳፋ፣ እነሱ ግን ብርሃናቸው ከፊት ለፊታቸው ቀደም ቀደም ይላል። በይነ አይዲህም ወቢአይማንህም በቀኞቻቸው ማለት ነው ብርሃን ምን ይላል? አዎ ይሮጣል ቀድሟቸው ፊት ለፊታቸው። የቁሉን እነሱም ብለው ይላሉ ብርሃናቸውን ሲያዩ ከፊት ለፊታቸው ሆኖ ረበና አትሚም ለና ኑረና ወግፊር ለና ብለው ይላሉ። ጌታችን ሆይ አትሚም ለና ኑረና ብርሃናችንን ሙላለን። ምን ማለት ነው? ዛሬም ያውን ብርሃን አግኝተናል፣ አሁንም ሙላለን። ከኛ ጋር ሲራጥ ላይም ምን ምን ብርሃናችን ከፊት ለፊታችን የሚሄድ አድርግ ሙላለን፣ አሁንም ይቀጥል ብለው አምላካቸውን ይማጸናሉ ማለት ነው። ኑረና ወግፊር ለና ለኛም ማረን ይላሉ። ኢነከ አንተ እኮ አላ ኩል ሸይኢን ቀዲር በሁሉም ነገር ላይ ቻይ የሆንክ ነው በማለት አላህን ይማጸናሉ። ይህንን ድል ያገኙት በምንድን ነው? በተውበተ ነሱሐ ነው። ቁርጥ የሆነ እርግጠኛ የሆነ እውነተኛ የሆነ መጸጸትን ወደ አላህ Subhanahu Wa Ta'ala በመጸጸታቸው ነው። ስለዚህ የኛስ ተውበት ምን አይነት ነው? ተውበተ ነሱሐ ነው? ዝም ብሎ ብቻ እንደው ላይ ላዩን የምንለው ተውበት ነው እኛ ዘንድ ያለው? ሁላችንም ራሳችንን እንፈትሽ። ሱኢለ ሱፊያን ብን ዑየይና ረሒመሁላህ፣ ሱፊያን ብን ዑየይና ምን አሉ ተጠየቁ ማለት ነው። ማ ዓላመቱ ተውበቲ ነሱሕ፣ ትክክለኛ ጥርት ያለና እንደው ቆንጆ የሆነ ተውበት ማለት ምን ማለት ነው? ምልክቱስ ምንድን ነው ተብለው ተጠየቁ። ፈቃል ብለው አሉ። ስንት ነው ምልክቱ አሉ? አርባዕቱ አሽያ፣ አራት ነገሮች ይንጸባረቅበታል አሉ። ትክክለኛ ተውበተ ነሱሓ፣ አዎ ጥርት ያለች እውነተኛ ተውበት አራት ነገሮች ይንጸባረቅበታል። ምልክቱ ይሄ ነው አሉ። አንደኛው ቅለቱ ዱንያ፣ ወደ አላህ Subhanahu Wa Ta'ala ትክክለኛ ቁርጥ ተውበት ያደረገ ሰው ዱንያ ታንስበታለች። ዱንያ ማለት እሱ ጋር ምንም ማለት አይደለችም። ዝለቱ ነፍስ፣ ነፍሱ ምን ትላለች? እሱ ጋር የተዋረደች ትሆናለች። ነፍሱ እሱ ዘንድ የወደቀች ወራዳ ነች የምትሆነው ማለት ነው። እኔ በላይ ነኝ አይልም። ተውበተ ነሱሕ የገባ ሰው ነፍሱን ዝቅተኛ ወራዳ አድርጎ ነው ማያት ማለት ነው። ከስረቱ ተቀሩቢ ኢለላሂ ተዓላ፣ ተውበተ ነሱሕ የገባ ሰው ወደ አላህ Subhanahu Wa Ta'ala ማለት ነው የመቃረብ ሁኔታው የበዛ ነው። በቃ አዎ ቁርአን ይቀራል፣ ከቁርአን ደግሞ ሐዲስን ይመለከታል። ሰላተ ሌይል አለ፣ ሰደቃ ላይ አለ፣ ጥሩ ንግግር መናገር ላይ አለ፣ ኸይር ነገሮችን በቃ ያበዛል። ለምን? በቃ ትክክለኛ ተውበት ነው ወደ አላህ Subhanahu Wa Ta'ala ያደረገው። አዎ እንዲሁም ማለት ነው ይሄንን ያደረገውን ተውበት ምን አድርጎ ነው የሚመለከተው? ቅላ ያነሰና ወነቅስ ነቅስ ጉድለት ያለበት አድርጎ ነው። ትክክለኛ ተውበት አድርጎም ሲያበቃ ለአላህ ይሄ ያንሷል በማለት ስራውን ያሳንሳል። ስራውን ምን ይላል? ያሳንሳል። ሁሌ ስራውን አያገዝፍም፣ ትንሽ አድርጎ ነው የሚመለከተው ወደ አላህ ትክክለኛ ተውበት የገባ ሰው በማለት ሱፊያን እብን ዑየይና ተናግረዋል ማለት ነው ምልክቱን። እና ከዚህ አንጻር እኛ የኛ ተውበት ሁኔታ በምን አይነት መልኩ ተመለከት ነው አየነው? ሁላችንም ራሳችንን እንፈትሽ። ኢንሻአላህ የቀሩትን በሚቀጥለው ፕሮግራማችን ላይ እንመለከታለን። እስከዛ እስክንገናኝ ሀዛ ወሰለላሁ ዐላ ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
يا أيها الذين آمنوا توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ ኢስላማዊ እውቀት ለሁሉም።